ሰላም ለእናንተ ይሁን። ሐዋርያው ዳንኤል ጌታቸው የእናንተው ቤተሰብ፣ ከፍቅር በስተቀር ምንም አይነት ዕዳ የሌለበት ልጅ። እንዲህ ብዬ ላውራችሁ፣ ለሁላችንም የሚጠቅመንና ሊያግዘን የሚችል ነገር በሕይወት ውስጥ ራእይ ነው ብዬ አምናለሁ። ጌታን ስለምታውቅ ራእይ አያስፈልግም አልተባልክም። እግዚአብሔር ስለሚያውቅልህ ራእይ አይኑርክና ዝም ብለህ ተንከራታች ኮከብ ሁን አልተባልክም። እንደ ኢትዮጵያ የሚጸልይ ማን አለ? 279 ቀን እኮ የሚጾምባት ሀገር ናት ያለን። በዓመት ውስጥ ከ365 ቀን ውስጥ 279 ቀን የሚጾምበት አገር ላይ እየኖርክ የዓለም ድሃ ትሆናለህ። የዓለም ድሃ፣ ከድሆች ድሃ፣ ምንም ከሌላቸው። እኛ እኮ ስለ መብል የምናስብ ሰዎች ነን። ወተት እኮ ጎረቤት ሀገራችን እኮ ወተት እኮ ጎረቤት ሀገራችን ወተት በሊትር የሚሸጠው እኮ 35 ሳንቲም እንደዚህ ነው። እኔ ጉድ ነው የምናየው እኮ፣ ጉድ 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 ነው የምንመለከተው። ጎረቤት ሀገራችን እኮ ውሃ እኮ 1 ሊትር ውሃ 1 ብር ነው የሚሸጠው። ለምን እኛ ሀገር እንደዚህ ሆነ? ራእይ ያለው የለማ። ደግሜ እላለሁ፣ ራእይ ያለው የለም። እዚሁ ጎረቤት South Sudan የዛሬ 4 ዓመት 5 ዓመት ይሄ ችግሩ ጦርነቱ ከመነሳቱ በፊት ውሃ እኮ 50 ሳንቲም ይሸጥ ነበረ። በ bottle ግማሽ ሊትር 50 ሳንቲም። ኧረ ጉድ ነው የምታየው። ወተት እኮ 5 ሊትር እኮ 1 ብር ይሸጥ ነበረ። 5 ሊትር። እንግዲያው ዝም ብለን እንመልከት። የጋማ ከብት ሀገሮች፣ ከጋማ ከብት ሀገሮች ውስጥ አንደኛ ኢትዮጵያ፣ ከአፍሪካ ወተት ውድ ሀገር ኢትዮጵያ። አረ ጉድ ነው። እንዴት ነው እየኖርን ያለ ነው? የሆነ ችግርማ አለ። ጸሎት አይደለም ያጣ ነው። እንደኛ የሚጸልይ የአፍሪካ ሀገር ላይ ያለ አይመስለኝም። የአዳር ጸሎት የምን ጸሎት እያለን እንሮጥ የለ? Okay፣ ጸሎት ካይደለ እንግዲህ አውዛ አንድ ችግር አለብን ማለት ነው። ችግሩም እኔ እንደሚገባኝ ከሆነ ራእይ የሚባል የለንም። ራእይ የሚባል ከሌለን የት እንደርሳለን? ሁሉም ዛሬ ዘርፎ፣ ዛሬ በልቶ፣ ዛሬ ጠጥቶ፣ ዛሬ ገሎ መሄድ ነው የሚፈልገው። ይህ ነው ከአፍሪካ ውስጥ ከኬንያ በልጠን የማናቀውን ሙስና አሁን ከአፍሪካ ዓለም ላይ ካስደነቁ ሀገሮች በሙስና እኛው አይደለን? ጉደኛ እኮ ነን። የገዛ ወንድማችን ድሃኛው ከድሃው የምንነጥቅኛው መሾም ለዝርፊያ እንደሆነ የምናስብ እኮ ሰዎች ነን። ለምን? ራእይ የለማ። ራእይ ከሌለ እንደዛ ነው። አቋራጭ መንገድ ነው የምትፈልገው። አቋራጭ ህይወትን ነው የምትፈልገው። አቋራጭ ሩጫን ነው የምትፈልገው። አቋራጭ የሆነውን ነገር ብቻ ተከትለህ መሮጥ ነው የምታስበው። ይሄ ነው እውነቱ። እውነት እናውራ። የራእይ እጦት ነው እንደዚህ መረን ያወጣን። የራእይ እጦት ነው መረን ብቻ ሳይሆን እንደው የምናየውን ጨካኝም ያደረገን፣ የማይረባ ጭንቅላት ውስጥ የከተተን። ምክንያቱም ለራእይ ስትል የምተወው ነገር ይኖርሃል። በቃ ጅብ የሆነ ባህሪ የሚኖረን ወይንም ደግሞ ለሌላ የማያስብ፣ ከአንተ ውጭ ማንም ሰው እንደሌለ አድርጎ የሚያስበው ማን ነው ሲባል ራእይ የሌለው ህዝብ ነው። እረ እንመልከተው በደንብ። ለምን እንደዚህ እንደኖርን ተመልከቱ። ለምን እንደዚህ እንደወጣን ተመልከቱ። ለምን እንደዚህ እንደገባን ተመልከቱ። የራእይ እጦት፣ ድሃ የሆነ ራእይ አስተሳሰብ ስለያዝን በደንብ እንረዳ፣ በደንብ እንወቅ፣ በደንብ በዚህ ነገር ውስጥ እስቲ ራሳችንን እንክተት። ምን አይነት ሰው መሆን ነው የምንፈልገው? ምን አይነት መንገድ ነው መጓዝ የምንፈልገው? ምን አይነት ህይወትን ነው መኖር የምንፈልገው? ላንተ ተውልሃለሁ። ስለዚህም ትናንትና ስንማር ለምንድን ነው submit አድርገህ right environment መፍጠር እንዳለብህ፣ right environment ካልፈጠርክ ወይም right መንገድን ካልፈጠርክ በጣም ነው የምትጎዳው። ልንገርህ አንድ ሚስጥር። ይህንን right ማለት የተስተካከለ ነገር ላይ ራስህን ካላስገባኸው፣ በተስተካከለ ነገር ላይ ራስህን ካላስወጣኸው፣ ካላስገባኸው እንዴት እንደምትሆን ታውቃለህ? እቅድ የሌለው ሰው ሁል ጊዜ ተደባዳቢ ነው። እቅድ የሌለው ሰው ሁል ጊዜ መረን ነው። እቅድ የሌለው ሰው ሁል ጊዜ አጥፊ ነው። እቅድ የሌለው ሰው ሁል ጊዜ ተደባዳቢ ነው። እቅድ የሌለው ሰው ሁል ጊዜ በነገሩ ላይ ሁሌ የሚያስበው ነገር ቢኖር ጥፋትን ነው። Environment አይፈጥርም። መልካም environment ን መፍጠር ፍላጎት የለውም።
ልንገራችሁ፣ እቅድ የሌለው፣ ዓላማ የሌለው ሰው አንድ መስሪያ ቤት ተቀጥሮ አንድ መስሪያ ቤት ላይ፣ እዚህ መስሪያ ቤት ላይ እንዲህ ደረጃ እንትን ሆናለሁ ወይም ደግሞ ስራ አስኪያጅ ሆናለሁ ወይም ደግሞ የዚህ እንትንን አሳድጋለሁ፣ እዚህ መስሪያ ቤት ላይ እንዲህ ሆናለሁ ብሎ አያስብም። ማሳደግን አያስብም። መነሳትን አያስብም። መቆምን አያስብም። በዛ መስሪያ ቤት ላይ እንደገና ከፍ ብሎ መታየትን አያስብም። የሚያስበው ነገር አጭር መንገድ ዘርፈ፣ ቀጥፈ፣ ገለ፣ ሰርቀ መውጣት። አየህ፣ የራእይ እጦት እንደዚህም ነው ያደረገን። የራእይ እጦት እንደዚህ ውስጥ ነው የከተተን። Environment የሚፈጥረው environment የከፋ environment ነው፣ ክፉ የሆነ ነው። በጣም ይደንቀኛል። አብዛኛው ህዝብን እመለከታለሁ። ከዚህ መስሪያ ቤት ለምን ተባረርክ? ሙስና አድርጌ። ከዚህ መስሪያ ቤት እንዴት ተባረርክ? ሰርቄ። ከዚህ መስሪያ ቤት እንዴት ሆንክ? እንደዚህ ሆኜ። ምክንያቱም ድርሻዬ ነው ብዬ ወስጄ እንጂ ደግሞም ድርሻዬ ነው፣ even ድርሻዬ ነው ብሎ ነው የሚያምን። ሌላ መስሪያ ቤት እንኳን ለመቀጠር ሲያስብ ድርሻዬን ለመውሰድ ነው የምገባው ነው። አየህ፣ ለምን ሆነ እንደዚህ? ምክንያቱ አንድ ነው። ራዕይ አልባ ስለሆንን እኮ ነው። Environment መፍጠር አንችልም። መልካም environment ን ለምን መልካም environment ፈጥረን አንወጣም? መልካም environment ን ማለት አካባቢን ፈጥረን ለምን አትወጣም? ነገ እኮ ልንገርህ፣ እዛ የለቀቅከው መስሪያ ቤት እኮ ነገ እኮ ምን ይታወቃል? አንተ ሰው ናና እንደዚህ ሁን ብለው የሚቀጥሩክ እንደሆነ፣ የምትፈለግ እንደሆነ፣ ታማኝነት፣ የምትሄደው መንገድ ወይም እንደዚህና እንደዛ የምትለው ነገር ለአንተ እኮ ጥቅም ነው። Environment ፍጠር። ድጋሚ ላለው environment ን ፍጠር፣ መልካም environment ን። በትምህርት ቤት ለምንድን ነው መልካም environment መፍጠር ያስፈለገ? ከአስተማሪ ጋር ለምን በመልካም ነገሮች መጨረስ እንድትፈለግ ሆነ? ዓላማ አለሃ፣ ግብ አለሃ። ያንን ግብ ለመፈጸም ከአስተማሪ ጋር ተጣልተን እኔ እኮ ትምህርት ያቋረጥኩት F F ሰጥቶኝ ነው፣ አስተማሪው በምንም ታምር አታልፍም ብሎ ጥሎኝ ነው፣ 2 ዓመት ነው ያውም የጣለኝ፣ ከዚህ በኋላ በቃ የምማርበት የለም፣ እንደዚህ ነው የሆንኩት፣ እገለዋለሁ። ምክንያቱም ከአስተማሪ ጋር right environment የለም። ደግሜ ላለው right environment ከሌለ የምታስበው ሀሳብ እንደዛ ነው። ከቀድሞ አለቆች ጋር፣ ከቀድሞ አብረው ሰራተኞች ጋር፣ ከቀድሞ አብሮ ምናምን ለምን ተጣልተ መለያየት አስፈለገ? ለምን ተጣልተ መውጣት አስፈለገ? ለምን ተጣልተ ህይወትህን በዛ ውስጥ ማስኬድ አስፈለገ? ነገ እኮ ታላቅ ለመሆን የምትችልበት መንገድ እኮ ተከፍቶልሃል። Right environment ካልፈጠርክ ግን አትሆንም። Right environment መፍጠር እጅግ በጣም መልካም ነው። አብረው ከሚሰሩ ጋር right environment አለክ? አብረው የሚሰሩ የሚወጡ ሰዎች ጋር፣ ጎረቤት ጋር ለምሳሌ እየተናጀስክ ጠዋት ተነስተህ በጌታ በኢየሱስ ስም ከፊቴ ይነሱ ጎረቤቶቼ፣ ከፊቴ ይነሱ፣ እነሱም እንደኔ ድንች ነው የሚሸጡት፣ እኔ እነሱ ቢነሱ እኔ ብዙ እሸጣለሁ ብለህ ታስባለህ? ሞኝ። I'm sorry for you። Right environment ከእነሱ ጋር ብትፈጥር ኃይል ነው እንደሚሆኑ፣ ግብዓት ነው የሚሆኑ እነሱ። የእነሱ ሰዎች ከአንተ ጋር አብረው የሚሰሩ ናቸው። Environment ፍጠር፣ መልካም የሆነ ነገር ፍጠር። ለማሸነፍ ለመግታት ወይም ደግሞ እንደዚህና እንደዛ ለማድረግ አትሞክር። ህይወትን አሸንፋት፣ በጌታ ህይወትን አሸንፋት። ህይወትን ስታሸንፋት ነው የሚቀጥለው ምዕራፍ የምትሄደው። ህይወትን ስታሸንፍ ነው ወደሚቀጥለው የምትወጣው። ተረዳኝ። በዚህ ሰዓት ላይ የህይወት መንገድ አለ፣ የህይወት ሩጫ አለ። የህይወትን ቀንበሯን ማሸነፍ የምትችለው right environment አንዱ በመፍጠር ነው። ስለዚህ ይህንን ብትይዘው መልካም ነው ብዬ አምናለሁ። እግዚአብሔር ደግሞ ያሻግርሃል፣ በእርግጥ ያሻግርሃል። Stay your blessed. God bless you. I'll see tomorrow morning። ነገ ላይ ግን ይህንኑ ትምህርት እንቀጥላለን።